በታላቅነት የተፈራ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ እናመሰግናለን። በታላላቅ ተራሮች ላይ በድንቅ የምታበራ፣ በሰማይና በምድር አቻ ያልተገኘልህ እግዚአብሔር አምላካችንና አባታችን ሆይ እጅግ አድርገን እናመሰግናለን። ጌታ ሆይ አንተ መልካም አምላክ ነህ። አንተ ሁሉን ቻይ ነህ። አንተ ጻድቅ ነህ። አንተ መታመኛችን ነህ። አንተ ኃይላችን ነህ። ከፍታችን፣ ብርታታችን አንተ ነህ። የሚደገፉና የሚተማመኑ የማያፍሩብህ እግዚአብሔር አባታችንና አምላካችን ሆይ በዚህ በመጨረሻ ዘመን እግዚአብሔር ሆይ ለእኛም አባትና አምላክ ሆንከን፣ በጌታ በኢየሱስ ስም እናመሰግናለን። እግዚአብሔር አምላካችን ሆይ በዚህ ይህ ስፍራ ያንተ ነው። እግዚአብሔር ሆይ ቤቱም ያንተ ነው፣ ሕዝቡም ያንተ ነው፣ ስፍራውም ያንተ ነው። እግዚአብሔር ሆይ ሰዓቱም ያንተ ነው። እግዚአብሔር ሆይ እኛም በፊት ይቀርበናል በዚህ ሰዓት። ጌታ እግዚአብሔር አምላካችን ሆይ የሚያበረታ ቃል እግዚአብሔር ሆይ ያበረታን ዘንድ ሊያስተምረን እግዚአብሔር የተሰጠን ያ መልካሙ መንፈስ ያስተምረን ዘንድ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን እኔም እግዚአብሔር ሆይ የምመካበት እግዚአብሔር ሆይ አቅም ጉልበት የለኝም። እግዚአብሔር ሆይ ከአንተ ብርታት በስተቀር እግዚአብሔር በዚህ ስፍራ የሚሆኑ ቃልህን እግዚአብሔር ሆይ ለእኔም ለወገኖቼም የቃልህን ደጅ ከፍተህ ታስተምረን ዘንድ በጌታ በኢየሱስ ክርስቶስ ስም ጊዜና ሰዓቱን ላንተ ሰጠን። ሁሉ ለክብር ይሁን በኢየሱስ ጌታ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። በዚህ ስፍራ ሁለት ነገር ጠይቃችኋለሁ በትህትና። አንድ፣ ለእግዚአብሔር ክብር ስጡ ወይም እግዚአብሔርን አመስግኑ ብዬ አልጠይቃችሁ። ውለታ ያላችሁ ለእግዚአብሔር ክብር ስጡ። የተደረገላችሁ የገባችሁ ውለታ ያላችሁ ለእግዚአብሔር ክብር ስጡ። ሁለተኛ ደግሞ በዚህ ቦታ የሚነገረውን የእግዚአብሔርን ቃል ሳትይዙ፣ በደንብ ያዳምጣችሁ ሳትይዙ እንደ ከዚህ እንዳትሄዱ ይህንን ጠይቃችኋለሁ። ጌታ ይባርካችሁ። ዛሬ አብረን የምንካፈለው የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቀን እስኪመጣልህ ድረስ ስፍራህን አትልቀቅ ይላል። Do not leave your place until the day of the Lord comes ይላል። Until the day of the Lord is comes። ወገኖቼ እኛም በእግዚአብሔር ፊት የምንሆነው የእግዚአብሔር እያንዳንዱ ቀን የእግዚአብሔር ቀን አለው። እግዚአብሔር ቀን አለው በእግዚአብሔር ፊት የምንሆነው እና ሰዎች ቀንን ይጠብቃሉ። የእግዚአብሔር መልካም ቀን እንዲመጣላቸው፣ ጊዜ እንዲመጣላቸው የሚያደርጉትን ቀንን ይጠብቃሉ። ወራትንም ይጠብቃሉ። በዚህ ወራት መልካም ይሄንን አደርጋለሁ፣ በዚህ ወራት እንደዚህ ይሆናል ብሎ ሰዎች ይጠብቃሉ። ዘመንን ይጠብቃሉ። ነገር ግን ከሁሉ የሚበልጥ እግዚአብሔርን መጠበቅ መልካም ነው። ዘመንም ቢሆን ቀኑም ቢሆን የእግዚአብሔር ነው። ስለዚህ ከሁሉ የሚበልጥ እግዚአብሔርን መጠበቅ መልካም ነው። እርሱን የጠበቀ የታመነ ብዙ ትርፍ አለውና፣ ትርፍ አለው ከእግዚአብሔር። እግዚአብሔርን መጠበቅ ጠብቆ የከሰረ የለም። ከእግዚአብሔር መልካም አለ። እግዚአብሔር የሚያጠግብ ነገር አለው። እሱን የጠበቀ ከመልካም ነገር ሁሉ አይጎልበትም። እግዚአብሔርን ጠብቆ ይከብራል እንጂ አይዋረድም። እግዚአብሔርን የጠበቀ ሰው ይከብራል እንጂ አይዋረድም። ወገኖቼ ዛሬ ሰዎች የሚጠብቁት ብዙ ነገር አላቸው። እግዚአብሔርን መጠበቅ መልካም ነው። ጠብቆ ይከብራል እንጂ አይዋረድም። የሚያዋርድ እግዚአብሔር አይደለም የምናመልከው፣ የሚያከብር እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቀኑም ቢሆን ወራትም ወራት ዘመናትም ቢሆን የእግዚአብሔር ናቸው። ሁሉ የእግዚአብሔር ናቸው። እግዚአብሔርን የጠበቀ ግን ከሁሉ ከመልካም ነገር አይጎለበትም። እግዚአብሔርን ጠብቆ ከመልካም ነገር የጎደለበት የከሰረ ሰው አላየንም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ እግዚአብሔር አምላክ የተመሰገነ ይሁን።
ለእግዚአብሔር መሰጣትና የአስቴር ክብር ይላል። God's providence care for Esther ይላል። እግዚአብሔር የሚያደርግለት ለአስቴር በአስቴር መጽሐፍ ውስጥ ስናየው በአስቴር መጽሐፍ ምዕራፍ 2 ቁጥር 7 እስከ 9 ያለውን ቃል ነው። በመጽሐፍ ውስጥ ያለውን ቃል በቃል አይደለም የምናገርበት፣ ጨምቄ ያለውን point አውጥቼ ነው የምናገረው። ስለዚህ እግዚአብሔር ለአስቴር የሚያደርገው ጥንቃቄ፣ እንደገና ደግሞ እንክብካቤ፣ ጣልቃ እየገባ ብላቴና በነበረች አባትና እናት የሞተበት ብላቴና ስደተኛ ወላጅ አልባ ነበረች አስቴር። የምትኖረውም አጎቷ አልባ ነበረች። በምርኮ ሀገር፣ በማታውቀው በምርኮ ሀገር፣ ባህልም የማታውቀው የተለያየ ህብረተሰብ መካከል እግዚአብሔር አባት ሆነለት፣ ተጠነቀቀለት እና ከዘመኑ ከሐዘኗ ከነበረበት ሐዘን ቤተሰብ አልባ ከመሆኑ ካዘነ ልቧ ካዘነው እግዚአብሔር ፈወሳት። እግዚአብሔር አምላክ የተመሰገነ ይሁን። መርዶክዮስም እንደ አባት ሆኖለት እንደ ልጁ ተቀብሎ በፍቅር አሳደጋት ይላል። በፍቅር የሚያሳድግ እኛም አባት አለን። What about us? We have the Father. Who was our real father? ማን ነው እውነተኛ አባታችን? ገብቶናል ወይ አልገባን?
እግዚአብሔር።
እግዚአብሔር ነው። በፍቅር ያሳደገን፣ በፍቅር ያቆመን፣ የረዳን አባት የሆነን፣ ቅድም ሲዘመር የምስኪኑን ጩኸት የሚሰማ በምድረ በዳ አባት የሚሆን እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አምላክ የተመሰገነ ይሁን። መርዶክዮስና አስቴር የሚኖሩት የአስቴር ሕይወት ለክርስቲያን በጣም ምሳሌ፣ የክርስቲያን ሕይወት ምሳሌ ናት። መርዶክዮስ ቢንያዊ ሰው፣ የአይሁድ ዘር ያለው፣ በሱሳ ግንብ የሚኖር ሰው ነበረ። ንጉሥ ናቡከደነጾር በምርኮ ወደ ባቢሎን ከማረካቸው ውስጥ አንዱ መርዶክዮስ ነበረ። በምርኮ ሀገር ያደገች ብላቴና፣ አጎቷ ያሳደጋት፣ እናት አባት አልባ፣ እንደ እናት እንደ አባት የሆነን እንደ እግዚአብሔር ያለ ማንም የለም። ወገኖቼ፣ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ቃል ስፍራን አትልቀቁ ብሎ ሲናገር ስፍራውን የሚለቅ ሰው ነው። እግዚአብሔር ከቦታ ሲባርካቸው በእግዚአብሔር ፊት ቆይቶ ተስፋ ቆርጦ ስፍራቸውን ስለሚለቁ እግዚአብሔር እስከሚመጣልህ፣ ቀኑ እስከሚመጣልህ፣ እግዚአብሔር የሚሰራው በራሱ ቀን ነው፣ በእኛ ቀን አይሰራም። ቀኑ እስከሚመጣለት ጠብቅ ይላል። ስፍራን አትልቀቅ ይላል። ባለበት ሆነ። አንዳንድ ሰዎች ከቦታ ወደ ቦታ ይዘዋወራሉ። ከ church ወደ church፣ ከቦታ ወደ ቦታ፣ ስፍራው ያለ እግዚአብሔር ፍቃድ ሀሳባቸውና ስሜታቸውን በመከተል አትልቀቅ ይላል እግዚአብሔር። እግዚአብሔር ባስቀመጠን ስፍራ ተቀምጠን እግዚአብሔርን ብንጠብቅ እግዚአብሔር መልካም ነው። የሚያስፈልግን እግዚአብሔር በስፍራችን ነው። እግዚአብሔር ከእኛ ጋር መንከራተት የለበትም። ባለንበት ቦታ ሆነን እግዚአብሔርን ስንጠብቅ ከእግዚአብሔር መልካም ነገር እናገኛለን። እግዚአብሔር ተለውጦ ወይም ደግሞ ጥሎን አያውቅም። ጥሎን ሄዶ አያውቅም። አልተለወጠም። እግዚአብሔር በስፍራ ነው፣ አልተለወጠም። የተለወጥነው እኛ ነን። ስፍራውን የለቀቅነው እኛ ነን። እግዚአብሔር ስፍራውን ለቆ አያውቅም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም ነው። ስለዚህ እንደ እግዚአብሔር ያለ በስፍራችን ሆነ እግዚአብሔርን ጠብቀን።
እንደ አባትም እንደ እናትም ሆኖ የሚመራን አምላክ አለን። እግዚአብሔር አምላክ የተመሰገነ ይሁን። Fostering of character and beauty ይላል። የአስቴር ጸባይ character ና beauty እና ባህሪውና ውበትን ማሳደግ ይላል፣ ወይም ማሳደግ ወይም ማዳበር ይላል። ስለዚህ ወገኖቼ፣ እኛም በእግዚአብሔር ፊት ስንመላለስ ለእግዚአብሔር እና ለእግዚአብሔር የምናምር ሕይወት አለን ወይ? ንጉሱ የመረጣት፣ አስቴርን የመረጣት በምርኮ አገር ብላቴና ሆና ባለችበት በስደት ምድር በንጉሱ በመልኳና በባህሪያው የተማረከችው። ስለዚህ እግዚአብሔር የምና fostering for the character and beauty ይላል እና ማሳደግ አለብን በክርስቶስ ፊት ውበታችንን ክርስቶስ ነው። ክርስትናችን ነው። ሃይማኖታችን አይደለም፣ ሕይወታችን ነው ክርስቶስ beauty ያችን የሚሆነው። ማዳበር አለብን፣ ማሳደግ አለብን በእግዚአብሔር ፊት ወገኖች። እና እግዚአብሔር መልካም አምላክ ነው። በክርስቶስ ባህሪያችን፣ ሕይወታችን በክርስቶስ ፊት የሚያምር ሕይወት ይኖረን፣ ክርስቶስን ደስ የሚያሰኝ ሕይወት እንድንኖር ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን። አስቴር ምንም ድሃና ቤተሰብ የሌላት ብትሆንም በመንፈሷና በቁንጅናዋ ቁንጅና ነበራት። ምንም ድሃ ብትሆን፣ ምንም ቤተሰብ ባይኖራትም ባህሪውና ቁንጅናዋ ንጉሡን የሚማርክ ሆነች። እግዚአብሔር አምላክ የኔና እናንተ ጌታን የሚማርክ ሕይወት አለን? Character ኣችንስ፣ አመለካከታችን፣ ሁኔታችን አሳድገነዋል ወይስ ረስተነዋል ወይ ጥለናል? እግዚአብሔር ይርዳን። ስለዚህ ጥሩ መንፈስና ጥሩ ጥሩ ቁንጅና ስለነበራት ንጉሱን አስደሰተች ይላል። ንጉሱን የሚያስደስት ሕይወት፣ ኢየሱስን የሚያስደስት ሕይወት መኖር አለብን። እሷ ግን ውበቷ ነው ንጉሱን ያስደሰተችው። ጌታ እኛ በጌታ ፊት ንጉሳችን ኢየሱስ ክርስቶስ ነው። ንጉሳችን ሌላ አይደለም እና ንጉሳችን ኢየሱስ ክርስቶስን ውበት የሚያስደስት ሕይወት ውበት እንድንኖር ያስፈልጋል። እግዚአብሔር አምላክ የተመሰገነ ይሁን እና ጥሩ መንፈሳዊና ቁንጅና፣ በጥሩ መንፈሷና ቁንጅና ንጉሱን አስደሰተች ይላል። ንጉሱን የሚያስደስት ቁንጅና ወይም ሕይወት። እግዚአብሔር አምላክ የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም እና ስለዚህ በንጉሱ ትእዛዝ ብዙ ቆነጃጅቶች ተመርጦ ወደ ሱሳ እንዲሄዱ ከተደረጉት መካከል አስቴር ነበረች። ከብዙ ቆንጆዎች ጋር ንጉሱን ቆንጆችን ለመምረጥ ወደ ሱሳ ከተላኩት መካከል አንደኛዋ አስቴር ነበረች። እድል አገኘች። እድል ለሚሰጥ እግዚአብሔር ለውድድር ቀርባ ለማሸነፍ አሸናፊ እንዲሆን እድል የሚሰጥ እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እና ውበታችን ጌታ ነው። Do we have a beauty plus the Lord ነው። አስቴር አጎቷ አስቴርና ህዝብ አስቴር ህዝቧና አጎቷን የምትወድ ነበረች። ትልቅ ፍቅር ነበር። አጎቷን ትወዳለች፣ ህዝቧንም የምትወድ ብላቴና ነበረች። የመርዶክዮስ አሳዳጊዋ እንደገና የህዝቧ ፍቅር ጭንቀቷ ነው ለአስቴር። ሁል ጊዜ በእግዚአብሔር ፊት ትጸልያለች፣ እግዚአብሔርም ሰማት። በንጉሱ ፊት አርጤክስስ ፊት እግዚአብሔር ሞገስ ሆነለት። ለሚጸልዩ እግዚአብሔር ሞገስ ይሆናል። በሚሄዱበት መስሪያ ቤት እግዚአብሔር ሞገስ ይሆናል።
በስራ ቦታ እግዚአብሔር ሞገስ ይሆናል። በመውጣት በመግባት እግዚአብሔር ሞገስ ይሆናል። ለሚጸልየው ሰው፣ ለሚተኛ ሰው አይደለም። እግዚአብሔር ሞገስ የሚሆነው ለሚጸልየው ሰው ነው። በሄደበት መንገድ ሁሉ እግዚአብሔር ሞገሳቸው ነው። እግዚአብሔር ክብራቸው ነው። እግዚአብሔር ከፍታቸው ነው። ወገኖቼ በእግዚአብሔር ፊት እንድንጸልይ ያስፈልጋል። እግዚአብሔር አምላክ የተመሰገነ እና ንጉስም የፈለጋትን የሚያደርግለት ንጉሱ ስለወደደ የፈለገውን የሚያደርግለት ከ127 አገሮች ቆነጃጅቶች መካከል አስቴር ለንጉሱ ተመረጠች ይላል። እግዚአብሔር አምላክ የተመሰገነ። እኔና እናንተ ጌታ ሲመርጠን ለምርጫ የምንበቃ ሰዎች ነበር አልነበር? ጌታ ግን እንዲሁ መረጠ፣ ወደደ። እግዚአብሔር አምላክ ይህንን የወደደልን ጌታ ግን ምን ያህል ነው የምንወደው? ምን ያህል ነው ክብር የምንሰጠው? ዛሬ ክርስትናችንም የተፈተነበት ዘመን ላይ ነው ያለን። ጌታ የተደረገልን ውለታና ለጌታ የምንሰጠው መልስ ወይም አምልኮ በጌታ ፊት መሆን ውስን ነው። ለጌታ የሚገባ ሕይወት እንድንኖር እግዚአብሔር ይመክረናል። እግዚአብሔር አምላክ የተመሰገነ ይሁን እና አስቴርም ተመረጠች ይላል። ከ120 ድሃይቱ አስቴር ለንጉሱ ተመረጠች። ንጉሱን ልብ የምታሳርፍ ሚስት ሆነች። ሚስት ንጉሱን ልብ የምታሳርፍ። ወገኖቼ እግዚአብሔር በጋብቻ ወራት የዳራት ግን አስቴርን የዳራት መርዶክዮስም አልዳራት። እንደ አባትና እንደ እናት ሆኖ ግን የዳራት እግዚአብሔር ነበር። አስቴር ስትዳር መርዶክዮስ አልታደመም። እዛው በንጉሱ ደጅ ነው ያለ። ወደ ሰርጓም አልመጣም። በንጉሱ በዛ አልተሳተፈም፣ አልታደመም። እግዚአብሔር ለእሱም ጊዜ አለው። እግዚአብሔር አምላክ ለሁሉ እግዚአብሔር ቀን አለው። ዋናው ግን በእግዚአብሔር ፊት መሆን ነው። እግዚአብሔርን መጠበቅ ነው። እግዚአብሔርን የጠበቀ ያተርፋል እንጂ አይከስርምና። እንደ አባትም እንደ እናት የሚሆን እንደ እግዚአብሔር ያለ ማንም የለም። ስለዚህ የጋብቻ እግዚአብሔር የጋብቻ ጀማሪና ጀማሪ እርሱ ስለሆነ ሰውን ለሰው ይሰጣል፣ ሁለቱንም በፍቅር አንድ ያደርጋል። ሰውን ለሰው የሚሰጥ እግዚአብሔር ነው። እግዚአብሔር የጋብቻ ጀማሪ ነው። ሰውን ለሰው ሰጥቶ ሁለቱም በፍቅር አንድ ያደርጋል። እንደ እግዚአብሔር ያለ ማንም የለም። ወገኖቼ እኛስ ጋብቻ ስናስብ በፍቅራችን ፍቅራችን እንሰማለን ወይስ እግዚአብሔርን ፍቅር ምርጫና እንመርጣለን? የቱን ነው የምንመርጠው? እኛ የመረጥነው የትኛው ነው? ብዙ ጊዜ የእኛ እይታ ግን ውጫዊ ነገር ነው፣ ውጫዊው ነው። መልኩን፣ ዘሩን፣ ቁንጅናውን፣ አነጋገሩን ይሆናል። ዘር ይመርጣሉ። ሚስት ለማግባት ፈልጎ ዘርን ይመርጣሉ። ሚስትን ይመርጣል፣ ዘርን ይመርጣል፣ ብዙ ነገር ይመርጣል። ምርጫ ብዙ ይሆንበታል። እግዚአብሔር ግን የሰጠ ከሁሉ ይበልጣል። መልካም እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አንዳንድ ጊዜ አነጋገሯን ይላል፣ ዝምተኛ ወይስ ተናጋሪ? ዝም ካለች የተዘጋች ይባላል። እኛ ሰው የሰው እይታ ሰው ከተና የምትናገር ከሆነ ለፍላፊ ይባላል። ምን የቱን ትሆናለህ? ለዛ ሰውዬ ምርጫ ፊት ለማድረግ የትኛው መሆን አለባት? ይሄ ነው የሰው ሀሳብ። ዛሬም የተቸገርነው ይሄ ነው።
ምድር ላይ ያለው የሰው እይታ እንደዚህ ነው። ወገኖቼ፣ ሰው ከጌታ ጋር ከተጣመረ ከሰውም ጋር አንድ መሆን አይቸግረው። መጀመሪያ ሰው ከጌታ ጋር መጣመር ከተጣመረ ከሰውም ጋር መኖር ከሰውም ጋር አንድ መሆን አይቸግረው። ሰው በእግዚአብሔር ፍቅር ከኖረ ሁሉ መልካም ነው። All is well፣ ሁሉ መልካም። ምክንያቱም የእግዚአብሔር ስጦታ ሁሉ መልካም፣ በፍቃዱ ሲኖር፣ በትዳር ፍቃድ አይደለም፣ በእግዚአብሔር ፍቃድ ሲኖር ትዳሩም ያማረ ነው። ሁሉ በጌታ ጋር ሲኖር ሁሉ መልካም ነው። ከፍቃድ ከወጣ ግን ሁሉም ይናጋል። እግዚአብሔር በምድራችን በዘመናችን የሆነው ይሄ ነው። የትሁት ከፍታ ይላል እዚህ ጋር ምንድነው? Elevation of humble፣ የትሑታን ከፍታ፣ elevation of humble። Humble የሆኑት ትሑታን ሁል ጊዜ ወደ ታች አይወርዱም። ትሑታን ሁል ጊዜ ከፍታ አላቸው። ምክንያቱም ከፍታ የሚሆን በእግዚአብሔር ፊት ትሑት የሆነ ሰው እግዚአብሔር የትሑታን አምላክ ነው። ትሑታንን ያከብራል። ከፍታውን ይሰጣቸዋል። ከፍታውን ያስረግጣቸዋል። በረከትን ይወርሳሉ እና በእግዚአብሔር ፊት መሆኑ። አስቴርም የከፍታ ዘመን የመጣለት እግዚአብሔር ለትሑታን ክብር ስለሆነ ለአስቴርም ክብር ሆናለት። ብላቴናው ስደተኛ ቤተሰብ አልባ የሆነችው እግዚአብሔር ግን እንደ አባት እንደ እናት ሆኖ በትሕትናና በቆንጅና እግዚአብሔር አሰባት። ንጉሥ አርጤክስስ ለመውሰድ ሲጠራት መስፈርት አላሟላም። እንደ ሰው ለመውሰድ ወይም ለማግባት መስፈርቱ ብዙ ነው። ንጉሥ አርጤክስስ ግን እግዚአብሔር ስላዘጋጀለት፣ ለአስቴር እግዚአብሔር በሩን ክብር ስለመጣለት criteria ውን አልጠየቀም። አባትና እናትን አልጠየቀም። የትኛው ሃይማኖት እንደሆነ ሃይማኖት እንደምታመልክ አልጠየቀም። ቋንቋዋና ዘሯን አልጠየቀም። እንዲሁ ወደዳት፣ ጠራት። እግዚአብሔር ያለበት የንጉሡ ሚስት ስትሆን ሁሉም ያዘጋጀለት አስቴር እግዚአብሔር ነው። ወገኖቼ፣ እግዚአብሔር ሁሉን ያዘጋጀ። ከእግዚአብሔር ጋር ስንስማማ፣ ከእግዚአብሔር ጋር ስንኖር እግዚአብሔር ሁሉ መልካም ያደርጋል። ወገኖቼ፣ ጌታ እኔና እናንተን ከዘር ከቋንቋና ከቋንቋ ከዘር ከነገድ ከቋንቋ ሲጠራን፣ ጌታ ሲጠራን ድካማችንና ችግራችን አይቶ ነው እንጂ ቋንቋና ዘራችን አይቶ ጌታ አልጠራን። እንደ ሰው ስላልሆነ እግዚአብሔር። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ድካማችንና ችግራችን አይቶ ጌታ ጠራን፣ አባት ሆነልን፣ በፍቅሩ አከበረን። እግዚአብሔር አምላክ የተመሰገነ ይሁን። እንደዚህ አምላክ ነው የምናመልከው። እግዚአብሔር እንደ እግዚአብሔር ያለ ማንም የለም። Divine time and favor ይላል። መለኮታዊ ጊዜና ሞገስ ይላል። እግዚአብሔር በመለኮታዊ ጊዜ ሞገስን ይሰጣል። ስለዚህ divine time and favor ይላል። Divine time favor፣ እግዚአብሔር favor የሚያደርገው divine time አለው። ስደተኛይቱ አስቴር ዘውድ በራሷ ላይ በተደርጎለት በቀድሞዋ ንግሥት አስጢን ምትክ ንግሥት ሆና ቤተ መንግሥት ገባች። ያቺ ደሃይቱ እናትና አባት የሌላት እግዚአብሔር አባትና እናት ሆኖላት አሳድጎ ያከበራት እግዚአብሔር ሲጠይቀው እግዚአብሔር መልካም ያደረገለት እንደ አስቴር። በሕይወታችን በኑሯችን እግዚአብሔር መልካምን የሚያደርግልን ክብር የሚሆነን እግዚአብሔርን ስንጠብቅ የክብር ቀን አለን። እኔና እናንተ እግዚአብሔርን መጠበቅ መልካም ነው። ያሳደጋት አጎቷ በንጉሡ ደጅ ቀረ። አስቴር ግን ቤተ መንግሥት ገባ። ዘውድ ተጭኖለት ንግሥት ሆና ቤተ መንግሥት ገባች። መርዶክዮስ ግን እዛው በንጉሡ ደጅ ቀረ፣ ቤተ መንግሥት አልገባም። ያሳደጋት ቀን እስኪመጣለት በንጉሡ ደጅ ሆኖ እግዚአብሔርን ይጠብቅ ነበረ። የጉብኝት ቀን ስለሚመጣለት ስለማይዘገይ፣ "It won't be late" ይላል። አይዘገይም የእግዚአብሔር ቀን። ወገኖቼ፣ እኔና እናንተ የት ነው ያለነው? በንጉሡ ደጅ ወይም በመንግስቱ ውስጥ የት ነው ያለነው? እኔና እናንተ በንጉሡ ደጅ ወይስ በመንግስቱ ውስጥ? እግዚአብሔር አምላክ የተመሰገነ። ቃሉ እንደሚናገረን ሕይወታችን በክርስቶስ ኢየሱስ፣ በኢየሱስ ክርስቶስ ተሰውሮ በአብ ቀኝ አለን ብሎ ይናገራል። እናውቃለን ቃሉ ስለሚነግረን የት እንዳለን። ስለዚህ ከእሱ ጋር ስንኖር ከጌታ ጋር በሰማይ ስፍራ ከክርስቶስ ጋር ሕይወታችን ትኖራለች። ስለዚህ ከዚህ ጌታ ጋር እንድንኖር በደጅ የቀረን ስላልሆን ጌታ ኢየሱስ በጌታ በኢየሱስ ክርስቶስ በኩል የመግባት እድል አግኝተናልና ይህንን እድል የሰጠን እግዚአብሔር ነው። እግዚአብሔር አምላክ የተመሰገነ ይሁን። Pray with faith in God ይላል። በእግዚአብሔርም በመታመን ጸልይ። Pray with faith in God። እግዚአብሔርን በመታመን እንድንጸልይ ያስፈልጋል። ጸሎት አስፈላጊ ነው፣ በጣም አስፈላጊ ነው። የክርስቲያን life style ነው እና ስለዚህ መጸለይ በአስቴር ምዕራፍ 6 ቁጥር 6 እስከ 9 እንዲህ ይላል። ሐማም ሲወጣና ሲገባ በንጉሡ ደጅ ተቀምጦ ሲያየው ነበረ፣ ደስ አይለውም ነበረ ይላል። ሐማ ሲወጣና ሲገባ መርዶክዮስ በንጉሡ ደጅ ተቀምጦ ሲያይ ይናደድ ነበረ፣ ደስ አይለውም። ለምን ይናደዳል? ጠላት የእግዚአብሔር ሰው የእግዚአብሔር ሰው ይጠላል ሁሉ ጊዜ። እኔና እናንተ ጠላት ይወዳል? አይወድም። ለምን? ኃይሉን ስለምናፈርስ ያውቃል። እግዚአብሔርን የሚያመልኩትን ሰዎች አይወድም። ስለዚህ ሰይጣን has no peace with he see man of God ይላል። የእግዚአብሔርን ሰው በማየት ሰላም የለው፣ ይናደዳል። እግዚአብሔር አይወድም፣ በሰላም እንዲኖር ስለማይወድ። መርዶክዮስ ግን ይህ ሁሉ ሲሆን አምላኩን ታምኖ ይጸልይ ነበር በንጉሡ ደጅ ሆኖ። ምንም ብንሆን፣ ምንም ነገር ቢሆን አይሸበርም፣ አይናወጥም። አምላኩ ተስፋ ያደርግ ከሁሉ እነ ሲድራቅ ሚሳቅና አብደናጎ በእሳት ውስጥ በተጣሉ ጊዜ ሳይናወጡ በእግዚአብሔር ፊት በእግዚአብሔር ታምኖ እሳት መካከል ይመላለሱ ነበር። አምላኩን ታምኖ ሳይናወጥ የሚጸልይ መርዶክዮስ ነበር በንጉሡ ደጅ ሆኖ። በንጉሡ ደጅ ተቀምጦ ንጉሡ ጠላቱን፣ የጠላቱን ጠላት፣ የንጉሥ ጠላት ወይም ክፉ ሰዎች የሚያደርጉትን ያይ ነበር ይላል። መጸለይ ብቻ አይደለም፣ ስለላም እየሰራ ነው መርዶክዮስ። በንጉሱ ላይ የሚነሱትን የንጉሱ ጠላቶች እዛ በር ላይ ሆኖ ይመለከት ነበር፣ ያይ ነበር። ክፉ ነገር ሲሰራ ግን አይወድም። ከእውነት ጋር የተባበረ መርዶክዮስ። ስለዚህ ይመለከተ። ስለዚህ ንጉሱን የሚገፉ ገበታና ታራ የሚባሉ ሁለት የንጉሱ ቤት በንጉሱ ቤት ጠላቶች ለአስቴር በግልጽ ተናግሮ ነበር ይላል። ክፉ ሴራቸውን አጋለጠ። Enemy in the king's house፣ በንጉሱ ቤት ጠላቶች፣ the king's enemy in the king's house፣ የንጉሱ ጠላት በንጉሱ ቤት። ይህንን ሁሉ አይቶ መርዶክዮስ ለአስቴር ተናገረ ይላል። ሲወጣና ሲገባ ሁሉ ለሐማ ይሰግዱ ነበር። መርዶክዮስ ግን አልሰገደም፣ አልሰገደለትም። ምክንያቱም ስግደት የሚገባ አምላኩ ብቻ ለአምላኩ ብቻ ስለሆነ ያውቅ ስለነበረ አላደረገም። ስለዚህ እነ ዳንኤል ናቡከደነፆር ላቆመው ወርቅ አንሰግድም አለ። ስግደት የሚገባ አምላክ ያለው ሕዝብ ስግደትን ለአምላኩ ብቻ ነው የሚያቀርበው፣ ለሌላ ሰው አያቀርብም። መርዶክዮስም ለሐማ አልሰገደም። ሌሎች ቢሰግዱ አልሰገደም። ምክንያቱም አምላክ አለው። ስግደቱ ለሚገባ አምላክ ስግደቱን ይሰጣል። መርዶኪያ revenge plot ይላል። የሃማ በቀል ሴራ፣ revenge plot። ሃማ መርዶክዮስ ዘሮቹን ለማጥፋት አዋጅ አወጣ። መድረኩ ማነው? ሃማ በጠላት ሴራ ሳይናወጥ በንጉሱ ደጅ ሆኖ ወደ አምላኩ ይጸልይ ነበር። አምላኩን የሚያውቅ፣ የሚያድነውን የሚያውቅ፣ ተስፋ ያደረገውን አምላክ ፊት ይሆን ነበር። ተስፋው እግዚአብሔር ስለሆነ ማቁን ለብሶ ጉዳዩን ለእግዚአብሔር ብቻ ይናገር ነበር። አምላክ ያለው ሕዝብ ጠላት ሊያጠፋ አዋጅ ቢያወጣ አምላክ ያለው ሕዝብ በጠላት አይጠፋም። ከሁሉ እግዚአብሔር ከሁሉ ያድናልና አምላካቸው የተማመኑት ያድናል። A people who has God will not be destroyed by enemy። በጠላት አይጠፋም። አምላክ ያለው ሕዝብ በጠላት አይጠፋም። ራሱን አዋርዶ ማቅ ለብሶ ሲጸልይ አስቴር ከቤተ መቅደስ ስትወጣ አይታ አዘነች ይላል። እሷ ቤተ መንግስት ጊዜ እግዚአብሔር ካከበራት በኋላ ቤተ መንግስት ገብታ ከቤተ መንግስት በምትወጣበት ጊዜ ያሳደጋት አጎቷ መርዶክዮስ ማቅ ለብሶ ራሱን አዋርዶ በንጉሱ ደጅ ሆኖ አየችው። ምክንያት አለው፣ ለሱም ቀን አለው። ማቅ ለብሶ ራሱን አዋረደ። አይሁድ ህዝብ ይጸልይ፣ ለአይሁድ ህዝብ ይጸልይ ነበረ። ሐማ ወገኑን ሊያጠፋ አዋጅ እንዳወጣ ለአስቴርም ነገራት። መርዶክዮስ ማቁን ለብሶ አይታ ሌላ ልብስ እንዲለብስ አስቴር ሌላ ልብስ አመጣችለት። ያን ማቅ እንዲተው አሳዝኗት ራሱን አዋርዶ ማቁን ትቶ ሌላ ልብስ እንዲያመጣ አዘዘች። ወገኖቼ፣ እኔና እናንተ ክርስቶስን ለብሰን በእግዚአብሔር ፊት እንመላለሳለን።
ማቅ ለብሰን ሳይሆን ክርስቶስን ለብሰን እንኖራለን። መርዶክዮስ ግን ማቁን ለብሶ አይታ እንትን ባለች ባዘነች ጊዜ ያመጣችለት፣ አስቴር ያመጣችለትን ልብስ አልለብስም፣ እምቢ አለ። በዚህ እሆናለሁ በአምላኬ ፊት እግዚአብሔር እስከሚያስበኝ ድረስ፣ እግዚአብሔር ቀን እስከሚመጣልኝ ማቄን እለብሳለሁ። እዚህ ሆኜ ያመጣሽልኝን ልብስ፣ ጌጠኛው መልካሙ ልብስ አልለብስም አለ። ከልብስ እግዚአብሔር ይሻላል። ራሱን ቢያዋርድ ነገ ይከብራልና። እግዚአብሔር እስኪጎበኘኝ ድረስ ማቄን ለብሼ እዚሁ ስፍራ ሆኜ አምላኬን እጠብቃለሁ አላት። በድፍረትም ለአስቴር ተናገራት፣ እሷም ታዘዘች። እግዚአብሔር መታዘዝ መልካም ነው ወገኖቼ። እግዚአብሔር እኛ የምንታዘዘው ለአሳዳጊዎቻችን፣ ለመሪዎቻችን፣ ለእግዚአብሔር ብንታዘዝ ክብር እናገኛለን፣ እንከብራለን። መታዘዝ መልካም። ለአሳዳጊ ለሚያሳድጉ ለአሳዳጊዎች በስጋም ቢሆን በመንፈሳዊ ለሚያሳድጉን ብንታዘዝ፣ እንደገና ለመሪ ለሚመሩን፣ direct ለሚያደርጉን፣ ከጥፋት ለሚመልሱን፣ ለሚመክሩን ብንታዘዝ፣ እግዚአብሔርን ብንታዘዝ ለክብር ያበቃናል። እግዚአብሔር አምላክ።